ጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ የተወደዳችሁ ወገኖች። በተለይ በዚህ ጊዜ ሆን ብላችሁ አስባችሁ የእግዚአብሔርን ቃል ለመስማት ተዘጋጅታችሁ ያላችሁ ሁሉ በእውነት እግዚአብሔር ቃሉን ወደ እናንተ ይላክ። የእግዚአብሔር ስም የተባረከ ይሁን። በጣም በታላቅ ደስታ ነው የእግዚአብሔርን ቃል እያካፈልኳችሁ ያለሁት። በተከታታይ እያየን ያለነው በመንፈሳዊ ሕይወት ስለማደግ ነበረ። በተለይ በእነኚህ በሁለት ሳምንታት ደግሞ እያተኮርን ያለንበት ሐሳብ በእግዚአብሔር ፍቅር ስለማደግ የሚለውን ሐሳብ ነበረ እያየን ያለው። በፊልጵስዩስ ምዕራፍ 1 ቁጥር 9 ላይ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ይላል። ይህንን አስቡ። የእግዚአብሔር ፍቅር እያደገ የሚበዛ ነው ማለት ነው። እንደገና አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 ላይ ደግሞ እኛ ለእናንተ ፍቅር እንዳለን ሁሉ እርስ በርሳችሁ ያላችሁን ለሌሎች ያላችሁንም ፍቅር እያበዛ ያትረፍርፍላችሁ ይላል። እያበዛ እያትረፈረፈ ከሄደ የእግዚአብሔር ፍቅር እያደገ እያደገ በውስጣችን ይሄዳል ማለት ነው። ምን ያህል በእግዚአብሔር ፍቅር እያደግን እያደግን እንደሆነ እንግዲህ እኛ ራሳችንን ማየትና መለካት መመርመር ይኖርብናል። ባለፈው ሳምንት በተለይ ያየነው በእግዚአብሔር ፍቅር እያደግን ስንሄድ በሶስት አቅጣጫ የምንረዳቸው፣ የምንገነዘባቸው፣ የምናውቃቸው ሁኔታዎች፣ ነገሮች እንዳሉ አስታውቂያችኋለሁኝ። በመጀመሪያ እግዚአብሔር ክርስቶስን በወደደበት መጠን እንደወደደን ወደ ማወቅ መድረስ እንደምንችል ይህንን ከእግዚአብሔር ቃል ጠቅሼ አስገንዝቤያችኋለሁ፣ አካፍያችኋለሁ። በዮሐንስ ምዕራፍ 17 ቁጥር 22 ላይ ጌታችን ኢየሱስ ክርስቶስ ያለው ነው። እኔን በወደድክበት መጠን እነሱን እንደወደድካቸው ዓለም ሁሉ ያውቅ ዘንድ ብሏል። ይሄ እጅግ የሚያስገርም ነገር ነው። ስለዚህ እግዚአብሔር አምላካችን ኢየሱስ ክርስቶስን በወደደበት መጠን እኛን እንደወደደን ማወቅ ይኖርብናል ማለት ነው። በሁለተኛ ደረጃ ደግሞ እኛም እግዚአብሔር ልጁ ኢየሱስ ክርስቶስን በወደደበት መጠን እንድንወደው የሚያስችለን ፍቅር በውስጣችን ያድጋል፣ ይበዛል፣ ይትረፈረፋል። ይህም ያልኳችሁን ልብ በሉ። እግዚአብሔር ልጁ ኢየሱስ ክርስቶስን በወደደበት መጠን ኢየሱስ ክርስቶስን እንደምንወደው ልንወደው እንደምንችል አንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ አካፍያችሁ ነበረ። በሶስተኛ ደረጃ ያየነው ክርስቶስ እኛን በወደደበት መጠን እኛም ደግሞ እርስ በርሳችን እንድንዋደድ የሚያስችለን የፍቅር እድገት አለ ማለት ነው። በዮሐንስ ምዕራፍ 15 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይላል። ስለዚህ ይሄ እንዴት ሊሆን ይችላል የሚለውንም ሐሳብ አይተናል። ክርስቶስ እኛን በወደደበት መጠን እኛ እርስ በርሳችን ልንዋደድ እንዴት እንችላለን? እሱ መለኮት ነው፣ እኛ ሰብአውያን ነን የሚል አስተሳሰብ ቢኖረን በሮሜ ምዕራፍ 5 ቁጥር 5 ላይ የተጻፈውን ቃል አስቡ ሁልጊዜ። እሱም የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሰሰ ይላል። ልብ በሉ፣ እግዚአብሔር ፍቅር ነው፣ እናውቃለን ሁላችን። ያ የእግዚአብሔር ፍቅር ነው በልባችን በመንፈስ ቅዱስ የፈሰሰው ማለት ነው። እርስ በርሳችን የሚኖረንን ፍቅር በሶስት አቅጣጫ በደንብ አድርገን እንድናስተውል በእነኚህ በሶስት አቅጣጫ ላይ መመስረት እንዳለበት ደግሞ አካፍያችኋለሁ። በአንደኛ ደረጃ ፍቅራችን በእውቀትና በማስተዋል ላይ የተመሰረተ መሆን እንዳለበት አይተናል። ማስተዋል፣ ፍቅር። ወገኖች ሆይ የእኛ ፍቅርና አንድነታችን በዚህ በምድር ላይ የሚያበቃ ሳይሆን ዘለዓለማዊ መሆኑን ማወቅ ማስተዋል እንደሚኖርብን ነው የእግዚአብሔር ቃል የሚያስገነዝበን። በሁለተኛ ደረጃ በንጹሕ ሕሊና ላይ የተመሰረተ መሆን እንዳለበት ይናገራል የእግዚአብሔር ቃል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ በንጹሕ ሕሊና ላይ። ምክንያቱም ፍቅር ራሱ ስሜት ስለሆነ በውስጣችን የሚተላለፈውን ፍቅር ከየት እንደመጣ በደንብ አድርገን መመርመር አለብን ማለት ነው። ማወቅ ይኖርብናል፣ መመርመር ይኖርብናል። በሶስተኛ ደረጃ ደግሞ ከግብዝነት ነፃ የሆነ ፍቅር መሆን እንዳለበት ይህንንም አንድ በአንድ ምን ማለት እንደሆነ አስገንዝቤያችሁ ነበረ። ፍቅራችሁ እያደገ እንዲበዛ በተግባር ደግሞ መገለጽ እንዳለበት ዛሬ ያካፍላችኋለሁ። ፍቅራችን እየበዛ እየበዛ እየጨመረ በሚሄድበት ጊዜ ወገኖች በተግባር ወደ መለወጥ ይመጣል። በተለይ የእግዚአብሔርን ፍቅር የጌታችን የኢየሱስ ክርስቶስን ፍቅር ምን ያህል እንደሆነ እያወቅን እየተረዳን እያደግን በምንሄድበት ጊዜ ወደ ተግባር የሚለወጥ ይሆናል ፍቅራችን። በዚህ በኤፌሶን ምዕራፍ 3 ቁጥር 17 ላይ ያለውን ቃል ላካፍላችሁ እንዲህ ይላል፣ ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ፣ ይህንን ፍቅር የማወቅ የመረዳት የመገንዘብ ኃይል እንድታገኙ እጸልያለሁ ነው የሚለው። ይቀጥልና እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅም በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው። የክርስቶስን ፍቅር ታውቁ ዘንድ፣ የእግዚአብሔርን ፍቅር ታውቁ ዘንድ ይህንን እጽፍላችኋለሁ፣ ለዚህም ደግሞ እጸልይላችኋለሁ ይላል። እንግዲህ እንዳልኳችሁ ፍቅራችን እየበዛ እየጨመረ በሚሄድበት ጊዜ ወደ ተግባር ይለወጣል ብያችኋለሁ። ልብ በሉ፣ እግዚአብሔር ራሱ ለእኛ ያለውን ፍቅር እንዲሁ ዝም ብሎ ወዳችኋለሁ በሚል አልጨረሰም፣ አልተወውም፣ አላቆመም። ምን አደረገ? ፍቅሩን በተግባር ገለጸ። ምን በማድረግ? አንድ ልጁን በመስጠት። የምታውቁትን ቃል ልጥቀስላችሁ። ዮሐንስ ምዕራፍ 3 ቁጥር 16 ጌታችን ኢየሱስ ክርስቶስ የተናገረው አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ልጁ ኢየሱስ ክርስቶስን እስኪሰጥ ድረስ ያደረሰው ፍቅር ነው። ይሄ መለኪያ የሌለው የእግዚአብሔር ፍቅር፣ እኛን የወደደበት ፍቅር ወደ የት አመጣው? ልጁን ለኛ አሳልፎ ወደ መስጠት አመጣው እና ፍቅሩን በተግባር ገልጾታል ማለት ነው። ወገኖች እኛም በፍቅራችን እየበዛልን እየጨመረልን በሚሄድበት ጊዜ ወደ ተግባር ይለወጣል። ልጁም ኢየሱስ ክርስቶስ ለኛ ያለውን ፍቅር በተግባር ገልጾታል። በተግባር ገልጾታል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 አነብላችኋለሁ። ሁላችን የምናውቀው ቃል ነው። ከዚህ ጋር እኛንም የሚያሳስበን ቃል አለና እመለስበታለሁ። እንዲህ ይላል፣ ኢየሱስ ክርስቶስ ሕይወቱን ስለ እኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን ይላል። ኢየሱስ ክርስቶስ ሕይወቱን አሳልፎ ለእኛ ሰጥቷልና እንደወደደን እንዳፈቀረን በዚህ እናውቃለን ብሏልና፣ ስለዚህ በተግባር ጌታችን ኢየሱስ ክርስቶስ ፍቅሩን ገልጾልናል ማለት ነው። ብዙ ቦታ ተናግሯል። ባለፈውም እንዳካፈልኳችሁ ዮሐንስ ምዕራፍ 13 ቁጥር 34፣ ምዕራፍ 15 ቁጥር 12 ላይ ደጋግሞ የተናገራቸው ነገሮች ሕይወቱን አሳልፎ ከመስጠት የበለጠ ምን አይነት ፍቅር አለ ብሏልና ጌታችን ኢየሱስ ክርስቶስ ከዚህ ፍቅር የተነሳ ሕይወቱን አሳልፎ ሰጥቶ ፍቅሩን በተግባር ገልጾልናልና፣ ስለዚህ እኛም ደግሞ ፍቅራችንን በተግባር መግለጽ እንዳለብን የእግዚአብሔር ቃል ያስገነዝባል። ቀጥሎ እዚሁ ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ እንዲህ ይላል ደግሞ ይቀጥልና፣ እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባናል። ለምን? ጌታችን ኢየሱስ ክርስቶስ ስለኛ ሕይወቱን አሳልፎ ሰጥቶ ፍቅሩን ገልጿልና እኛም እግዚአብሔር በውስጣችን ያፈሰሰውን ፍቅር ሕይወታችንን ለወንድሞቻችን አሳልፈን ወደ መስጠት መድረስ ይኖርብናል ነው የሚለው። እንግዲህ ፍቅራችን እያደገ እያደገ ከሄደ ማደግ አለበት። ወደየት ያመጣናል፣ የት ያደርሰናል ብትሉኝ ሕይወታችን ለወንድሞቻችን አሳልፈን ለመስጠት የሚያስችለን ፍቅር ይሆናል ማለት ነው። ቅድምም እንደተናገርኩኝ እርሱ መለኮት ነው። እሱ አምላክ ነው። እሱ ጌታ ነው። እሱ ሁሉን ቻይ ነው። እሱ ባህሪው ልዩ ነው። መለኮታዊ ባህሪ ያለው መለኮት ነው። እኛ ደግሞ ከኃጢአተኛ ቤተሰብ የተገኘን ኃጢአተኛ ሰብአውያን የሆን ሰዎች፣ ውስን የሆን ሰዎች እንዴት ሕይወታችን ለወንድሞቻችን አሳልፈን ለመስጠት እንችላለን የሚል ጥያቄ ሊኖር ይችላል። አሁንም ደግሜ ደጋግሜ ልንገራችሁ፣ ሮሜ ምዕራፍ 5 ቁጥር 5 ላይ የእግዚአብሔር ፍቅር ተመልከቱ። ልጁ ኢየሱስ ክርስቶስን አሳልፎ የሰጠበት ያ ፍቅር፣ ልጁ ኢየሱስን የወደደበት ያ ፍቅር፣ እኛን የወደደበትን ያንን ፍቅር በልባችን ስላፈሰሰ በዚህ ሙላት እየተሞላን ማለት በዚህ ፍቅር እየተሞላን እየተሞላን በምናድግበት ጊዜ ኢየሱስ ክርስቶስ ሕይወቱን ለእኛ አሳልፎ እንደሰጠ እኛም ለወንድሞቻችን ሕይወታችን አሳልፈን መስጠት እንችላለን ማለት ነው። ወገኖች ሆይ ፍቅር በልባችን የሚፈስ እርሱ ከሆነ ከእርሱ ከሆነ ፍቅርን በልባችንም የሚያፈሰው እሱ ከሆነ እና ፍቅር ቢጎለኝ ለምንድን ነው የምጠየቀው የሚል ወገን ሊኖር ይችላል። ፍቅራችሁን ያብዛ ያትረፍርፍ ይጨምር ይላል አንድ። ሁለተኛ ደግሞ የእግዚአብሔር ፍቅር በልባችን ፈሰሰ ይላል። የእግዚአብሔርን ፍቅር በልባችን የሚያፈስ እሱ ራሱ እግዚአብሔር ስለሆነ እኔ ፍቅር ቢጎለኝ ለምንድን ነው የምጠየቀው? ፍቅርን ያልሰጠኝ ፍቅሩን በልቤ ያላፈሰሰ እግዚአብሔር ነው ብለን ልናመካኝ እንችላለን። እኛ መቼም ሰዎች በተፈጥሮ ማመካኘት እንወዳለን። አባታችን የመጀመሪያው አባታችን አዳምም እንኳን አመካኝቶ ነበረ፣ በሚስቱ በእግዚአብሔር ላይ አመካኝቶ እናመካኛለን። ግን ወገኖች ሆይ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ሄዳችሁ ብትመለከቱ ፍቅርን ተከታተሉት ተብለናል። እኛ ዝም ብለን ዕቃዎች አይደለንም። እግዚአብሔር አምጥቶ ያለ ፍቃዳችን ፍቅሩን በልባችን አያፈስም። ነገር ግን ፍቅርን ስንከታተል እግዚአብሔር የራሱን ፍቅር በማያቋርጥ ሁኔታ በልባችን ያፈሰዋል ማለት ነው። ፍቅርን ምርጫ ካደረግን ወገኖቼ፣ ምርጫ ካደረግን ይሄ ፍቅር ለሁሉ የሚበቃ ፍቅር ይሆናል ማለት ነው። ያለ ምርጫችን ግን ወገኖቼ እግዚአብሔር አስገድዶ ሰዎች እንድንወዳቸው የሚያስችለን አይደለም። ሰው በተፈጥሮ የመምረጥ ችሎታ capacity አለው። ማለትም ሰው ሁሉ የጠላውን ለመጥላት ሳይገደድ ሰው ሁሉ የጠላውን መውደድ ይችላል ማለት ነው። እንደገና ደግሞ ሰው ሁሉ የወደደውን ለመጥላት ይችላል ማለት ነው፣ ምርጫው ነውና። ስለዚህ የምርጫ ጉዳይ ነው። እግዚአብሔር አምላካችን ጠላቶቹን የወደደበትንም ፍቅር ነው በልባችን ያፈሰሰውና በሮሜ ምዕራፍ 5 ከ7 እስከ 8 እንደምንመለከተው ባነብላችሁ እንደውም ደስ ይለኛል። ሮሜ ምዕራፍ 5 ከ7 እስከ 8 ያለውን ቃል እናውቃለን፣ ብናውቀውም ባነብላችሁ መልካም ይሆናል። እንዲህ ይላል፣ ለጻድቅ የሚሞት ሰው ማን ማግኘት እጅግ ያዳግታል። ለደግ ሰው ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም የእግዚአብሔር ፍቅር ያስገነዝበናል ነው የሚለው። ወገኖች እግዚአብሔር እኛን የወደደን ጻድቃን ሆነን የምንታዘዝ ሆነን አግኝቶን አይደለም፣ ኃጢአተኞች ሆነን በዛ ፍቅር ወደደን። እንደውም ከፍ ብላችሁ ብታነቡት መልካም ነው። ኃጢአተኞች ሆነን ሳለን ነው እግዚአብሔር የወደደን። ስለዚህ ዓለምን ሁሉ እንዲወደደበትን ፍቅር በልባችን እግዚአብሔር ስላፈሰሰ ፍቅር ሊጎለን አይችልም። ግን ይህንን ፍቅር ለማግኘት እኛ መከታተል አለብን፣ ውሳኔ ማድረግ አለብን። የሚወዱንም ብቻ ሳይሆን የሚጠሉንንም ለመውደድ ምርጫ በምናደርግበት ጊዜ የሚጠሉንን መውደድ የምንችልበት ፍቅር በልባችን ይፈሳል። በዛን ጊዜ ወገኖች ሆይ ጥላቻ በውስጣችን ሊመላለስ ስለማይችል ይህ ፍቅር እየጨመረ እየጨመረ እየበዛ ስለሚሄድ በሚሄድበት ጊዜ ልክ እግዚአብሔር ኃጢአተኞችን የወደደበት ፍቅር ይኖረናል ማለት ነው። ስለዚህ ፍቅራችን ከዛ በኋላ እንደነገርኳችሁ በተግባር የሚገለጽ ይሆናል። በተግባር ይገለጻል ማለት ነው። ነገር ግን ወንድሞች ሆይ ወንድሞቻችንና እህቶቻችንን ሲቸገሩ እያየን የማንረዳቸው ከሆነ፣ አብረናቸው የማንሳተፍ ከሆነ በችግራቸውና በመከራቸው የእግዚአብሔር ፍቅር በእኛ ውስጥ እንዴት አለ ብለን ማለት እንችላለን። ይህንን ሐዋርያው ዮሐንስ በአንደኛ መልእክቱ በዮሐንስ መልእክት የመጀመሪያ መልእክት ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል። ማንም ሀብት ያለውን ወንድሙን ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር እንዴት በእርሱ ይኖራል? ልጆች ሆይ በተግባርና በእውቀት እንጂ በቃልና በአንደበት አንዋደድ ይላል። ስለዚህ ፍቅራችን በተግባር ይገለጽ፣ በአንደበት ብቻ አይሁን ነው የሚለው። ወገኖቼ በአሁኑ ጊዜ ስለዚህ ነገር ለመናገር ድፍረት አለኝ። ለምን ብትሉ ፍቅራችን ተሟጦ ጠፍቶብናል፣ አልቆብናል። ወንድሞቻችን እየተቸገሩ እኛ በምቾትና በተድላ እንኖራለን። የት ጋ ነው የእግዚአብሔር ፍቅር በልባችን አለ የምንለው? ወገኖቹ የአንድ ክርስቲያን ሕይወቱን አሳልፎ ለመስጠት ወደሚችልበት ደረጃ ካልደረሰ፣ እኔ ልንገራችሁ፣ ወደዚህ ደረጃ ካልደረሰ፣ ነገር ግን ወንድሞቹና እህቶቹ ሲቸገሩ አይቶ መራራት መርዳት መቻል አለበት። ሕይወታችን አሳልፈው ወደ መስጠት ደረጃ መድረስ ይሄ ሌላ ነገር ነው። በፍቅሩ እያደግን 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 በምንሄድበት ጊዜ ወደዚህ ደረጃ መድረስ እንችላለን። ነገር ግን ይሄም ማድረግ ባይችል፣ ይሄም ማድረግ ቢያቅተን ወንድሞቻችን ሲቸገሩ እያየን መርዳት መቻል አለብን። አለበለዚያ እዚህ ጋር እንደተጻፈና አሁን እንዳነበብኩላችሁ የዚህ ዓለም ሀብት እያለን፣ በእጃችን የተትረፈረፈ ሀብት እያለ፣ በባንክ ሀብት እያለን፣ በቤታችን የተትረፈረፈ ኑሮ እየኖርን ወንድሞቻችን በጌታ ያሉ የእግዚአብሔር መንግሥት ከኛ ጋር ሊወርሱ የተጠሩ እህቶቻችን እየተራቡ እየተቸገሩ እያየን እግዚአብሔር ፍቅር በእኔ አለ እግዚአብሔርን እወዳለሁ ብንል በጭራሽ ሊሆን አይችልም ይላል። በአንደበታችን እህትና ወንድም መባባሉ ይሄ ቀላል ነው። ይሄ አይደለም። ፈረንጆች የሚሉት ነገር አለ፣ lip service፣ በአንደበት የሚሰጥ አገልግሎት ብቻ መሆን የለበትም። በተግባር ይገለጥ፣ በአንደበት ብቻ በቃል ብቻ አይሁን ነው የሚለው። እንዴት ነው ወገኖች ፍቅራችሁን እየገለጻችሁ ያላችሁት? ከየት እንደመጣን ሁላችሁ ታውቃላችሁ። በተለይ ጌታን የምታውቁ ክርስቲያን የሆናችሁ በእግዚአብሔር ቤት የቆያችሁ ከየት እንደመጣችሁ ከየት እንደመጣን ሁላችን እናውቃለን። ላስገንዝባችሁ፣ ላስታውሳችሁ ከፈለጋችሁ የመጣነው ጽድቅ በስራ ነው ከሚሉ ቤተሰቦች ነው። ሰው የሚጸድቀው በስራ ነው ከሚል ነው። አሁን እውነቱ ሲበራልን ሰው የሚጸድቀው ሰው ደህንነት የሚያገኘው በክርስቶስ ነው፣ ክርስቶስን በማመን ነው፣ በጸጋ ነው ወደሚለው መረዳትና ልምምዱ ስለገባን የድሮውን ሐሳባችንን እየተበቀልነው ነው። ይሄ እንዳይሆንብን ወገኖች፣ በእውነት ለእግዚአብሔር ፍቅር ካለን እግዚአብሔር ፍቅሩን በተግባር እንደገለጸው ልጁ ኢየሱስ ክርስቶስም ሕይወቱን እስከ መስጠት ድረስ በተግባር ከገለጸ at least እኛ ደግሞ እህቶቻችንና ወንድሞቻችንን በመርዳት ፍቅራችንን በተግባር መግለጽ አለብን። የእግዚአብሔር ቃል የሚያስገነዝበን እድሉ አሁን ነው ያለን። እቺን ዓለም ትተን መሄዳችን አይቀርም። የምንተው ሀብት በዚህ በምድር ላይ ማን እንደሚጠቀምበት አናውቅም። ነገር ግን ወንድሞቻችንና እህቶቻችን ብናግዝ በሰማይ ተከማችቶ የምናገኘው ሀብት ይሆንልናል። እንግዲህ ከዚህ ደረጃ ለመድረስ ሕይወታችንን አሳልፎ ለመስጠት ደረጃ ለመድረስ ከየት ነው መጀመሪያ ያለብን ብትሉ ወንድሞቻችንና እህቶቻችን ሲቸገሩ ስናግዛቸው የእግዚአብሔር ፍቅር በልባችን እየፈሰሰ እየተትረፈረፈ ይሄድና ሕይወታችንን ወደ መስጠት ደረጃ እናድጋለን ማለት ነው። ነገር ግን አንድ ክርስቲያን እውነቴን ነው የምነግራችሁ፣ ይሄንን ካላደረገ በዚህ ሕይወት ውስጥ ካልተመላለሰ እግዚአብሔርን እወዳለሁ ቢል ፍቅሩ ከንቱ ነው፣ ትርጉም የሌለው ፍቅር ነው።
ስሜታዊነት የሆነ ፍቅር ነው ያ ፍቅር ማለት ነው። ስሜት አይደለም ያልኳችሁ፣ ስሜታዊነት። ያም እንደ ገለባ እሳት፣ እንደ ወረቀት እሳት ዝም ብሎ ቶሎ ቦግ ብሎ የሚጠፋ አይነት ፍቅር ነው። በስሜት ላይ ብቻ የተመሰረተ መሆን የለበትም። ስሜታዊ በመሆን አይደለም መኖር ያለብን። ፍቅራችንን በማስተዋልና በእውቀት የተመሰረተ መሆን እንዳለበት ደጋግሜ ይህንን እያስገነዘብኳችሁ ነው። ወገኖች ሆይ በቃልና በአንደበት ብቻ አንዋደድ። የእግዚአብሔር ቃል ያዘናል። ጌታችን ኢየሱስ ክርስቶስ የሚወዱኝን እወዳቸዋለሁኝ ይላል። የሚወዱኝን ደግሞ የማውቀው ያልኳቸውንና ያዘዝኳቸውን በመፈጸም ነው ይላል። በምንድን ነው ክርስቶስን እንደወደዳችሁ የምታረጋግጡት? ቃሉን ካልጠበቃችሁ፣ በቃሉ ካልኖራችሁ። ከቃሉ ዋነኛው አንዱ ደግሞ እርስ በርሳችን እንድንዋደድ ነው። ደጋግሞ ደጋግሞ የተናገረው ነገር እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው የሚለው። ትእዛዜ ይህቺ ናት እያለ ጌታ ኢየሱስ ክርስቶስ ደጋግሞ ደጋግሞ ተናግሯልና ለጌታችን ለኢየሱስ ክርስቶስ ያለንን ፍቅር መግለጽ ያለብን አሁን በምድር እያለን ነው። ነገ ይህችን ዓለም ትተን መሄዳችን የማይቀር ነው። በዚች በምድር ላይ እግዚአብሔር ሕይወት የሰጠን፣ ዕድሜ የሰጠን፣ አእምሮና እውቀት የተሰጠን እግዚአብሔር እንድናገለግል እንጂ በምቾትና በተድላ እንድንኖር አይደለም። ሀብትም እግዚአብሔር የሰጠን አስተናጋጆች እንድንሆን፣ steward እንድንሆን፣ የእግዚአብሔር ንብረት እንደሆነ አውቀን፣ የእግዚአብሔር ሀብት እንደሆነ አውቀን አስተናጋጆች እንድንሆን ነው። በቀጥታም ሆነ በተዘዋዋሪ መንገድ እግዚአብሔር ያበለጸገን ከሆነ የበለጸጋችሁ ወገኖች ሆይ ተጠቀሙበት፣ ተጠቀሙበት። ሀብታችሁን በሰማይ አከማቹት። አለበለዛ ትታችሁ በምትሄዱበት ጊዜ አመፀኞች፣ ኃጢአተኞች የሚጠቀሙበት ይሆናል። ጌታችን ኢየሱስ ክርስቶስ ሀብታችሁን በሰማይ አከማቹ ብሏል። በእሱ ዘንድ የምናከማቸው ሀብት የማይጠፋ ዘለዓለማዊነት ያለው ወደ ክብር ተለውጦ የምናገኘው ሀብት ነው። እንዴት ነው ወደ ኢየሱስ ክርስቶስ ወዳዘጋጀልን ወደ ሰማያዊ ባንክ ገንዘባችን የምንልከው ብትሉ ቀላል ነው። ጌታችን ኢየሱስ ክርስቶስ በዚህ በምድር ላይ ያሉትን ችግረኞችና ድሆችን በመርዳት ለእግዚአብሔር ስራ የሚሆነው በንጹሕ ሕሊና ከሰዎች ክብርን ሳንፈልግ፣ ስምን ሳንፈልግ፣ ዝናን ሳንፈልግ የምንሰጥ ከሆነ ለአገልግሎት የሚሆነውን ነገር፣ ለእግዚአብሔር የሚሆነው ለእግዚአብሔር ክብር የሚሆነውን ነገር የምንሰጥ ከሆነ በሰማይ ሀገር ተከማችቶ ነው የምናገኘው። ወገኖች ሆይ ትተን ለምን መሄድ አለብን? ለምን እንተው? እግዚአብሔር የሰጠንን ሀብት ለምን ይዘን አንሄድም? እችን ምድር አንድ ቀን ትተን መሄዳችን ደጋግሜ ደጋግሜ ልንገራችሁ የማይቀር እውነት ነው። ለዘላለም የኖረ ሰው አታውቁም። 1000 ዓመትም የኖረ የለም። እንኳን 1000 ዓመት 200 ዓመትም የኖረ ሰው አናቅም። ስለዚህ እኛም የተወሰነ ዓመት ነው የምንኖረው። ከዚህች ዓለም እንወሰዳለን። ነገር ግን ያከማቸነው ሀብት ከልጆቻችን አልፎ ተትረፍርፎ ምናልባት ከነሱ እጅም ተነጥቆ አማፀኞችና ኃጢአተኞች በዚህ ዓለም ያሉ ያለ አግባብ ሊጠቀሙበት ይችላሉ። ይህን ስላችሁ ልብ እንድትሉ እፈልጋለሁ። ንብረት አታፍሩ አይደለም። ሀብት አይኑራችሁ፣ አትስሩ፣ አትነግዱ፣ አታተርፉ አይደለም። የምታተርፉትን የምታገኙትን ሀብት ለወንድሞቻችሁ ለእህቶቻችሁ አካፍሉ፣ ለድሆች አካፍሉ። ፍቅራችሁ በተግባር ይገለጽ። ፍቅራችን በአንደበትና በቃል ብቻ አይሁን ነው የምላችሁ። የእሱ እውነቴ ነው የምነግራችሁ። እንግዲህ የሚያስተውል ሰው ፍቅሩን በፍቅር ፍቅሩን በማስተዋል የሚይዝ በእውቀት የሚይዝ ሰው እንዳልኳችሁ ፍቅሩን በተግባር ይገልጻል። በአንደበት ብቻ አይደለም። ልብን የሚመረምር ጌታ አለ። ወገኖች ሆይ ወንድሞቻችን እየተራቡ እህቶቻችን እየተቸገሩ አንድ ቀን ብቻ በልተው even አንድ ቀንም ለመብላት የማይችሉ በቤተ ክርስቲያን አብረን የምናመልካቸው እያሉ እያወቅ እንዴት ዝም እንላቸዋለን? አንዳንዶቻችን ካለን class የተነሳ ካለን position የተነሳ ችግረኞች በቤተ ክርስቲያን ምን አይነት ችግር ውስጥ እንዳሉ እንኳን ላናቅ እንችላለን። ያሳዝናል። አንገናኝማ። ቤተ ክርስቲያን ነው የምንገናኘው፣ ኑሯቸውን አናቅም። ወገኖች ወይ ማወቅ ይኖርብናል። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ልብ በሉ። ክብር ባለጸግነት ከምስራቅ ከምዕራብ አይመጣም፣ ከምድረ በዳ አይመጣም፣ ከእግዚአብሔር ነው። ባለጸግነት የሚያበለጽግ እግዚአብሔር ነው። ያ ብልጽግና በእውነት በረከትን ይዞ እንዲመጣ በሕይወታችሁ፣ በቤታችሁ፣ በልጆቻችሁ፣ በሕይወታችሁ ዘመን ሁሉ በምድርም እያላችሁ 100 እጥፍ አድርጎ የሚሰጥ ጌታ አለ። በንጹሕ ሕሊና የምታደርጉት ከሆነ ከዚህ በላይ በሰማያዊ ሀገር ይዛችሁ ትሄዳላችሁ። ሀብታችሁ እዛ ይጠብቃችኋል። ይሄ የታመነ ጌታ የተናገረው ቃል ነው። እንግዲህ ወገኖች ሆይ የእግዚአብሔር ቃል እንደሚናገረን ፍቅራችሁ በተግባር ይገለጥ ነው የሚለው። በመንፈሳዊ ሕይወታችን፣ በአገልግሎታችን፣ በመንፈስ ቅዱስ ውስጥ ሆነን በእግዚአብሔር ፍቅር እያደግን እያደግን ሲሄድ፣ ፍቅራችን እያደግን ሲሄድ እግዚአብሔር ፍቅሩን በተግባር እንደገለጸ፣ ልጁ ኢየሱስ ክርስቶስን ፍቅሩን በተግባር እንደገለጸ እኛም ደግሞ ፍቅራችንን በተግባር መግለጽ እንችላለን። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። እንግዲህ በእግዚአብሔር ፍቅር እንደገና በእግዚአብሔር ደግሞ እውቀት በእግዚአብሔርም ጸጋ ለማደግ የሚያስችሉን ነገሮች አሉ። ምንድናቸው እነኚህን ለማደግ የሚያስችሉን ነገሮች? በሚቀጥለው ሳምንት ይህንን እንካፈላለን። እግዚአብሔርንም ወደ ማወቅ፣ በእግዚአብሔርም ጸጋ ወደ ማደግ፣ በእግዚአብሔርም ፍቅር ወደ ማደግ የሚያስችሉን ስላችሁ የሚያስችሉን፣ የሚያጠነክሩን፣ የሚያበረቱን ነገሮች አሉ። ምን እንደሆኑ እናያለን። እግዚአብሔር ይባርካችሁ። እስቲ እንጸልያለን። አሁን አብራችሁኝ ሁኑ። እንጸልይ፣ ጌታን እናመስግነው። እግዚአብሔር አምላካችን ሆይ ይህ ቃልህ በውስጣቸው ተዘርቶ እንዲኖር እኔ እማጸንሃለሁ። በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር ሆይ ይህ ቃልህ ከልባቸው እንዳይወሰድ፣ ወደ እልክ ውስጥም እንዳይመጡ፣ እንደ ፈሪሳውያን ገንዘብ ወዳድ እንደነበሩ ፈሪሳውያን በክርስቶስ ላይ እንደ አላገጡት ፈሪሳውያን እንዳይሆኑ ይልቅ እየሆኑ ወደ መጸጸት ወደ መቆጨት እንዲመጡ አምጣቸው። እግዚአብሔር ሆይ አምላኬ ሆይ በፍቅርህ የምትሞላን አንተው ስለሆንክ እነሆ ልባችን ላንተ ክፍት ነው። ፍቅርህን በልባችን አፍስስ። ክብርም ምስጋናም ውዳሴም ገናናነት ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ደግሞ ተዘጋጅታችሁ እንድትመጡ ተዘጋጅታችሁ እንዳገኛችሁ እጸልያለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። ጌታ ይባርካችሁ።